ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያልኩኝ ለሰዓቱ መደመጥ አለባቸው ያልኳቸውን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው ድረስ እንድትከታተሉ በአክብሮት እየጋበዝኩኝ ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫናችሁንም እንዳትረሱ ስላሳስባችኋለሁ። በአማራ ክልል ለግዳጅ ብቁ የሆነ ወጣት ሁሉ ከነገ ጀምሮ እንዲዘምት የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ጥሪ ማስተላለፋቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። ርዕሰ መስተዳደሩ በዛሬው ዕለት ባስተላለፉት የክተት ጥሪ የመንግስት መሳሪያ የታጠቀ፣ የግል መሳሪያ የታጠቀና ለግዳጅ ብቁ የሆነ ወጣት ሁሉ ከነገ ጀምሮ ለህልውና ዘመቻ እንዲዘምትም ብለዋል። በዚህም ርዕሰ መስተዳደሩ የክተት ጥሪ ማስተላለፋቸውን ሚዲያው የዘገበ ሲሆን፣ ወቅታዊ ጉዳዮችን አስመልክቶ ርዕሰ መስተዳደሩ በሰጡት መግለጫ ህወሓት በተለያዩ ግንባሮች ያለ የሌለ ኃይሉን ተጠቅሞ የማጥቃት ሙከራ እያደረገ ነው ብለዋል። ከዚህ ቀደም ህዝቡ ከጎናችን እንዲሆን ባስተላለፉት መልእክት የክልሉ ባለሀብቶችን ጨምሮ የንግዱ ማህበረሰብና በርካቶች ምላሻቸው በጎ መሆኑንም አውስተዋል። የተለያዩ ክልሎች እያደረጉ ስላለውም ድጋፍ ታሪካዊ መሆኑን በዚሁ ዕለትም ጠቅሰዋል። የትግራይ ኃይሎች ኮረም፣ አላማጣ ከተሞችን መቆጣጠራቸውን ተከትሎ የተለያዩ የሀገሪቱ ክልሎች ወደ አካባቢው ሰራዊታቸውን ማንቀሳቀሳቸው ይታወሳል። በትግራይ በኩል ያለው ጦር ምዕራብና ደቡብ ትግራይ ናቸው የሚላቸውን ግዛቶች በአማራ ክልል በኩል ቀደም ሲል የተወሰደብኝ አካባቢው ናቸው በማለት ግዛቶቹን ይገቡኛል ይላል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ጦር ሰራዊት ከፍተኛ ባለስልጣን የሆኑት ሌፍተር ጄኔራል ባጫ ደበሌ ህዝቡ ለሰራዊትና ለመንግስት ድጋፍ እንዲያደርግ ጥሪ ባቀረቡበት ተከትሎ የተለያዩ ክልሎች ልዩ ኃይሎቻቸውን እየላኩ ይገኛሉ። የክልሉ ተመላሽ ሰራዊት አባላትና የጦር መኮንኖች ሰራዊቱን ተቀላቅለው እየተዋጉ እንደሚገኙ የተናገሩት ርዕሰ መስተዳደሩ ከዚያኛው ወገን የተሰለፈው አኳያ ብዙ ኃይል የምናሰልፍበትና ሎጂስቲክስ የሚያስፈልግ ነው ብለዋል። ሁሉም የክተት ጥሪውን ተቀብሎ ለጸረ ህወሓት ዘመቻ መዘጋጀት እንዳለበትም በጥሪያቸው አክለዋል። የክተት ጥሪው የአማራና ኢትዮጵያን የመታደግ ጥሪ ነው በማለት መልእክታቸውንም አስተላልፈዋል። አሁን ባለው ጦርነት የመከላከያ ሰራዊትና የክልል ልዩ ኃይሎች በጥምረት በመሆን የተለያዩ ግንባሮችን እያሸነፉ መሆናቸውን የገለጹት ርዕሰ መስተዳደሩ ሁሉም የጦር መረጃዎች ግን ስለማይነገሩ ህዝቡ በትዕግስት እንዲጠብቅ አሳስበዋል። የራያና ጠለምት ግንባሮች ጠላት ብለው በሚጠሩት የህወሓት ኃይል ከፍተኛ ኪሳራ እየደረሰበት እንደሆነም ገልጸዋል። ማህበረሰቡ መረጃ እንደሚፈልግ ጠቁመው መረጃዎች ግን በፌዴራልና በክልል መንግስታት በኩል ይተላለፋሉ ብለዋል። የአማራን መሬት ለወያኔ የእሾህ እናደርገዋለን፣ በየትኛውም አቅጣጫ ሊንቀሳቀስ አይችልም፣ ሁሉም በየደረጃው መደራጀት አለበት፣ ወደ ግንባርም መሄድ አለበት ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ከሰሞኑ በትዊተር ገጻቸው ላይ ባስተላለፉት መልእክት የትግራይ ኃይሎች እያሸነፉ እንደሆነ ገልጸው በቆቦና በአዲ አርቃይና ጨውበር በሚባሉ አካባቢዎች የመጨረሻዎቹ ጠንካራ ምሽጎችን ሰብረናልም ሲሉ ተደምጠዋል። ከዚህም በተጨማሪ ርዕሰ መስተዳደሩ ሰርጎ ገብነት ላይ ህዝቡ መጠንቀቅ አለበት በማለት አሳስበዋል። በክልላችን የሚኖሩ የትግራይ ተወላጆች በሰላም እንዲኖሩ እንፈልጋለን። ለጠላት የሚያብሩ ካሉ ግን ህጋዊ እርምጃ እንወስዳለን ብለዋል። የትግራይ ህዝብ ወንድም ህዝብ እንደሆነ ተጋሩ የሆነ ሁሉ ግን ጠላት አይደለም በማለት መልእክታቸውን የትግራይ እናቶች ልጆቻቸውን ወደ ጦርነት ከማሰለፍ መታቀብ እንዳለባቸው አሳስበዋል። የትግራይ ህዝብ ወንድማችን ነው። ትግሬ የሆነ ሁሉ ጠላታችን አይደለም። በህወሓት ፕሮፓጋንዳ ተነስቶ ከህፃን እስከ ሽማግሌ እየተዋጋ ነው። አሁንም መላው የትግራይ ህዝብ አይወክልም ነው የምንለው ብለዋል። ነገር ግን የትግራይ እናቶች ልጆቻቸውን ወደ ጦርነት ከማሰለፍ መታቀብ አለባቸው። የትግራይ ህዝብ ታሪካዊ ስህተት እየፈጸመ ነው። ህወሓት በቃ ማለት አለበትም ብለዋል። ህወሓት በበኩሉ ከሰሞኑ የትግራይ ህዝብ ለትግል እንዲነሳሳ ባወጣው መግለጫ በምዕራባዊ ዞን አስተዳደራዊ ደቡባዊ ትግራይ አካባቢዎች ነጻ በማውጣትና ህዝቡ በርካታ ዘግናኝ ግፎችን፣ በደሎች እየደረሱበት ነው ብሏል። ነጻ ባልወጡት የትግራይ ቦታዎች የሚኖረው ህዝባችን ጨምሮ በአጠቃላይ የትግራይ ህዝብ እንደ ህዝብ በጥይት፣ በረሃብ፣ በጾታዊ ጥቃትና ሀብትና ንብረቱ በማውደም ከምድረ ገጽ ለማጥፋት ቀርጸው ተግባራዊ ያደረጉት እኩይ ፓኬጅ አሁንም አጠናክረው ቀጥለዋል ብሏል።
ከ8 ወራት በፊት በትግራይ የተከሰተው ጦርነት ወደ አፋርና አማራ ክልሎች እየተዛመተ ሲሆን 2 ሚሊዮን ነዋሪዎች ከክልሉ ሲፈናቀሉ 400,000 ደግሞ ለረሃብ ተጋልጠዋል። በአፋር ክልል ከሰሞኑ የተነሳውን ግጭት ተከትሎ ከ70,000 በላይ ሰዎች መፈናቀላቸውን የአፋር ብሔራዊ ክልላዊ መንግስት ማስታወቁ ይታወቃል። በአሁኑ ወቅት የጦርነቱን አታሞ በየቦታው የሚጎሰምበት ወቅት ወደ አዲስ እና ወደ ተለያዩ ይበልጥ ወደ ደም አፋሳሽነት ግጭት እያመራም እንደሆነ ይገለጻል። በአሁኑ ወቅት ያለው ውጊያ መፋፋምን አስመልክቶ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ላላስፈላጊ ስቃይና ሞት እንዲደረግ ነው በማለት ያላቸውን ስጋት ከሰሞኑ በትዊተር ገጻቸው አስፍረዋል። አምባሳደሯ በግጭቱ ተሳታፊ የሆኑ ሁሉም አካላት በድርድር የተመሰረተ የተኩስ አቁምና ፖለቲካዊ ውይይት ሊስማሙ ይገባልም ብለዋል። የፌዴራል መንግስቱና ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ባደረጉ ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎችም ተገድለዋል። ከጥቂት ሳምንታት በፊት የፌዴራል መንግስቱ የተናጠል የተኩስ አቁም ማወጁን ወታደሮቹን ከመዲናዋ መቀሌ እንዳስወጣ የገለጸ ሲሆን ህወሓት በበኩሉ መቀሌንና ሌሎች የትግራይ ግዛቶችን እንደተቆጣጠረ ተናግሯል። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በኩል የኢትዮጵያ የተኩስ አቁም ለማወጅ የወሰነችው ሁኔታውን በመግለጽ የሚያስታውስ ነው። የቀድሞ የሰራዊት አባላት ከመከላከያ ሰራዊቱ ጎን እንደሚሰለፉ አረጋገጡ። የቀድሞው የኢትዮጵያ ሰራዊት አባላት በማንኛውም ግዳጅ ከመከላከያ ሰራዊቱ ጎን እንደሚሰለፉ አረጋግጠዋል። አባላቱ ይህንን ያረጋገጡት ኢትዮጵያን ማፍረስ አይቻልም፣ ምክንያቱም ሰው አለ በሚል መሪ ቃል በቀድሞው ሰራዊት አባላት የድጋፍና የልማት ማህበር አነሳሽነት በመስቀል አደባባይ በተካሄደው የሰልፍ ዝግጅት ላይ ነው። በዝግጅቱ ላይ የተገኙት የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ የቀድሞ የሰራዊት አባላት ለሀገራቸው ካላቸው ፍቅር የተነሳ በግፍ በትኗቸው ከነበረው የህወሓት ቡድን ጋር ጭምር ሀገር ስትወረር ቀድመው መሰለፍ የተለያዩ ወታደራዊ ሙያዎችን ሀገራቸውን የማገልገል እንደሚገባቸው አስታውቋል። አሁንም ቢሆን ሀገራቸውን በፈለገችው ውሳኔ መሰረት ራሳቸውን ተነሳሽነት ከሰራዊቱ ጎን ለመሰለፍ ላሳዩት ቁርጠኝነት አመስግነዋል። የማህበሩ ሰብሳቢ 50 አለቃ ብርሃኑ አማረ የመከላከያ ሰራዊቱ ሀገርን ለመበታተን ከተነሱ ኃይሎች ጋር የሚደረገውን ትግል በሙያና በተለያዩ ነገር ለማገዝ ቁርጠኛ መሆናቸውን በመግለጻቸውን ከመከላከያ ሰራዊት ጋር ያለውን መረጃ ያመለክታል። የቀድሞ የመከላከያ ሰራዊት ድጋፍና ልማት ማህበር በመላው ሀገሪቱ 287 ቅርንጫፍና ከ1 ሚሊዮን በላይ አባላት ያሉት መሆኑ ይታወቃል። አሸባሪውን ጁንታ ቡድን በመቃወም በተለያዩ የሀገራችን ክፍሎች ሰላማዊ ሰልፎች እየተደረጉ ይገኛሉ። ከነዚህ መካከል እንግዲህ አሸባሪው ጁንታ በአፋር ላይ በከፈተውን ወረራ የሚያወግዝ ሰላማዊ ሰልፎች በአፋር ክልሎችና ወረዳዎች እንዲሁም ደግሞ ከተማ አስተዳደሮች እየተካሄዱ ነው። አሸባሪዋቱን ጁንታ ቡድን በአፋር አርብቶ አደርና ሕዝብ ላይ የከፈተውን የዘር ማጥፋት ዘመቻ የሚያወግዙ የተቃውሞ ሰልፎች በአፋር በተለያዩ ወረዳዎችና ከተማ አስተዳደሮች በዛሬው ዕለት ተካሂዷል። ጁንታው በአፋር ሕዝብ ላይ የከፈተውን ጦርነት የአፋርን መሬትን ለራሱ ማድረግና የአፋርን ሕዝብ በቅኝ ግዛት ለመግዛት ካለው የማይሳካ ህልም ነው ያሉት ሰልፈኞቹ፣ ይህ ግን ፈጽሞ የማይሳካ ቅዠት መሆኑን እናሳየዋለን ብለዋል። ህዝቡ አሸባሪ ቡድኑን ለመመከትና ለማጥቃት ዝግጁ መሆኑንና ጁንታውን አሳፍሮ ለመመለስ ምንም የሚመልሰው ነገር እንደሌለ ሰልፈኞቹ በመፈክራቸው አስታውቋል። በአፋር ህዝብና መሬት ላይ ግልጽ ሽብር ላወጀውና በማንነታቸው ለመጣው አሸባሪ ቡድን በሚገባው ቋንቋ መልስ ለመስጠት ዝግጁ ነን ሲሉም ተናግረዋል። የሽብር ቡድኑን ለመፋለምና ለመመከት ከዚህ ሰዓት ጀምሮ ወደ ግንባር ለመሰማራት ዝግጁ መሆናቸውን እንደገለጹም የአፋር ክልል መንግስታዊ ኮሚኒኬሽን ጽሕፈት ቤት የተገኘው መረጃ ያመለክታል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንግዲህ በሰሜኑ የሀገራችን ክፍል ያለው ጦርነት በእጅጉ ነው በጣም የሚያሳዝንና ከፍተኛ ደረጃ የደረሰ ነው። የእውነት ለመናገር ይህ ነገር ከመንግስት የሚወጡ መረጃዎችና አንዳንድ አፈትልኮ የሚወጡት ተመሳሳይነት በብዛት ባይኖራቸውም ግን እንደ አጠቃላይ ስነግራችሁ በጣም አስጊ የሆነ ነገርና በርካታ ንጹሐንም ከመኖሪያቸው እየተፈናቀሉ ወደ ደሴ፣ ወደ ኮምቦልቻና ሌሎች አጎራባች ከተሞች እየተሰደዱ ይገኛሉ ማለት ነው።
ስለዚህ በእንቅርት ላይ ጆሮ ደግፍ ነው። ከዚህ በፊትም የአፋር ሕዝብ እንደሚታወቀው በጎርፍ አደጋ ተጥለቅልቆ ነበር። አሁን ደግሞ ጦርነቱ መጣ። በአማራና በሌሎች አካባቢዎችም እንደምታዩት በጣም ከፍተኛ የሆነ ነገር ነው እየተደረገ ያለው። እንግዲህ ጦርነቱ በጣም ከፍተኛ ባይሆን ኑሮ የክተት አዋጅ አይታወጅም ነበር። ስለዚህ ሁላችሁም በየሃይማኖታችሁ ጸሎታችሁን አበርትታችሁ ጸልዩ ብዬ ነው መልእክቴን ማስተላልፈው። ፍትህ በሳውዲ አረቢያ ለሚሰቃዩ ወገኖቻችን በማለትም ድምጻችንን ማሰማታችንን መቀጠል አለብን ማለት ነው። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲታበረታቱኝ እጠይቃችኋለሁ። ምናልባት በጦርነት ቀጠናው ቅርብ አካባቢ ያላችሁ ቤተሰቦቻችሁን በስልክ የማታገኙ ሁሉ እግዚአብሔር እንዲያጽናናችሁና ምንም ነገር ይሁን ምንም በቀኑ የሚፈጸም ነገር ይፈጸማል ብላችሁ በማሰብ ካላስፈላጊ የሆነ ጭንቀትም ራሳችሁን እንዲታቀቡም እጠይቃችኋለሁ። ምክንያቱም በመጨነቅ ምንም አይነት የሚመጣ ነገር የለም። ምንም አይነት ነገር አታመጡም። ተጨንቃችሁ ጸሎት አድርጉ በየሃይማኖታችሁ። ይሄ ነገር ይፈጸም ዘንድ ግድ ነው። በኢትዮጵያኖች ላይ እንግዲህ በሀገር ውስጥም በውጭም እንደምታዩት በየቀኑ ለቅሶ ነው። ይሄ ቀን አልፎ ሁላችንም ግን ምናልባት ፀሐይ ወጥቶልን ይሄንን ቀን እንደነበር የምናወራበት ጊዜ እንዲመጣ ከሚቆዩት እንዳደርገን ሁላችሁም በየሃይማኖታችሁ ጸሎታችሁን አበርትታችሁ ቀጥሉ እላችኋለሁ ማለት ነው። ሰላም ለሀገራችን ኢትዮጵያ ይሆንልን። ሀገራችንን ወደ ሰላሟ ይመልስልን። የውጭና የሀገር ውስጥ ጠላቶችን ያስታግስልን። ሌላ የምንለው ነገር የለም ማለት ነው። ሁላችንም ብንሆን ስሜታችን አሁን አንድ አይነት ነው። እውነት ለመናገር በጣም የሚከብድና ከፍተኛ የሆነ አጣብቂኝ ውስጥ ገብታለች ሀገራችን። በየቀኑ ደም እየፈሰሰ ነው። እንደምታዩት ጁንታው እንዲህ አለ ቢባል፣ ከወዲህ እናንተን አሸነፉ ቢባል፣ ከዛም ከዚህም ሰው እየሞተ ነው እንጂ እንዲሁ አይደለም ማለት ነው። ሁለቱም የኛ ወገኖች ስለሆኑ እግዚአብሔር መልካሙን ሁሉ እንዳመጣልን መጸለይ ነው። ሌላ ምን ይደረጋል?